በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። ሚያዝያ 6 ቀን ማርያም ግብፃዊት ትታሰባለች። በመጽሐፍ ቅዱስ 8 ማርያሞች አሉ። ከእነዚህ ውጭ ናት ማለት ነው። እነዚህን በሌላ ጊዜ እናያቸዋለን። ዛሬ ወደ ተነሳንበት ሚያዝያ 6 ማርያም ግብፃዊት ትታሰባለች። ማርያም ግብፃዊት ሀገሯ እስክንድሪያ ነው። አባት እናቷ ሲያርፉ በደግነታቸው በጾም ጸሎታቸው በምጽዋታቸው በመንፈሳዊ ሕይወታቸው ይቀና የነበረ ሰይጣን እሷን ፍቅረ ዝሙት አሳድሮባታል። መልከ መልካም ናት። መልኳ ይሄ ቀረባት የማትባል ሴት ናት። ነገር ግን እናት አባቷ ካለፉ በኋላ በዝሙት ድል ነስቷታል። ታሪኳ እንደዚህ ነው የሚለው። 27 ዓመት በሴት አዳሪነት ኖራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያድናት በፈለገ ጊዜ እንድታስተውል አደረጋት። እንድታስተውል አደረጋት። ቆም ብላ እንድታስብ አደረጋት። ከዚህ በኋላ ሰይጣን ሲያሳስታት የኖረበትን ጊዜ ቆም ብላ አሰበች። እግዚአብሔር ለሁላችን ማስተዋሉን ይስጠን። አንድ ቀን ቅዱሳት መካናትን እጅ ሊነሱ የሚሄዱ መንገደኞች አግኝታ ተከተለቻቸው። መርከብ ሲሳፈሩ እርሷ ገንዘብ አልነበራትምና ስጋዋን ፈቅዳላቸው ተሳፍራ ተሻገረች። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መካነ መቃብሩን ለመሳለም የሚጓዙ የሚሄዱ ሰዎች አግኝታ ከነሱ ጋር ስትጓዝ ገንዘብ አልነበራትም። አዎ፣ የሰጠቻቸው ግን ሰውነቷን ነበር፣ እንደፈለጉ እንዲያደርጓት።
ከዚህ በኋላ እንደሚሄዱት ሰዎች ሂዳ ወደ ጌታችን መቃብር ቤት የሚሳለሙ ሰዎች እየሄዱ ሲገቡ እሷን ግን ኃይለ እግዚአብሔር የእግዚአብሔር ኃይል ከለከላት። ልትገባ ስትል ግን መለኮታዊ ኃይል መግባት ከለከላት። መግባት ከለከላት። ከሚገቡ ሰዎች ጋር ለመግባት ብዙ ደከመች። በኋላ ግን ስለረከሰ ሥጋዋ አስባ በእመቤታችን ስዕል ስር ወድቃ አለቀሰች። እመቤቴ ያዘዝሽኝን ሁሉ እፈጽማለሁ ተዋሽኝ አለቻትና መግባት ቻለች። ወደ ስዕሏም ተመልሳ አለቀሰች። ከስዕሏም ድምፅ ወጣና ወደ ዮርዳኖስ በረሃ ሂጂ አለቻት። ዮርዳኖስን ተሻግራ ሄዳ 47 ዓመት በበረሃ ብቻዋን ስትጋደል ኖረች። ሰይጣንም በዝሙት ጦር ይዋጋት ነበር። 40 ጾምን ሊፈጽም ቅዱስ ዞሲማስ ወደ በረሃው መጣ። በዚያ በረሃ ውስጥ የሚጽናናበትን ነገር እንዲሰጠው ወደ ጌታችን ጸለየና ማርያምን ገለጠለት። ሲጠጋት ሩጣ መለጠችውና ዞሲማስ ሆይ ጨርቅ ጣልልኝ ብላው በስሙ ስትጠራው እጅግ ደነገጠ። ልብሱንም ከሰጣት በኋላ ሰገደላት። ገድሏንም እንድትነግረው በብዙ ለመናትና ነገረችው። በዓመቱ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን አምጥቶ እንዲያቆርባት ጠየቀችው። በዓመቱ መጥቶ አቆረባት። አሁንም በዓመቱ ይመጣ ዘንድ መጥቶ እንዲጠይቃት ለመነችው። ድጋሚም ሲመጣ አርፋ አንበሳ አስከሬኗን ሲጠብቀው አገኛት። አንበሳውም መቃብሯን ቆፍሮ አሳየውና ገንዞ ቀበራት። ገድሏንም ለመነኮሳቱ ሁሉ ነገራቸው። ዕረፍቷ ሚያዝያ 6 ቀን ነው። ቅዱስ ዞሲማስም ከደጋግ ክርስቲያን ፍልስጤማውያን ወላጆች የተገኘ ጻድቅ ነበር። ለመምህርም ሰጥተውት በሚገባ ተምሮ ካደገ በኋላ መነኮሰ። ሲሰራም ሆነ ሲበላ እንኳን ምስጋናን ካፉ የማያቋርጥ ደገኛ አባት ከሆነ ከ45 ዓመት በኋላ ቅስና ተቀበለ። ተጋድሎንም ጨምሮ 13 ዓመት ከቆየ በኋላ ሰይጣን በልቡ ክፉ ሐሳብን አሳደረበት። እርሱም በልቡ ከበጎ ሥራዎች ሁሉ እኔ ያልሠራሁት ምን ነገር አለ ይል ጀመር። ጌታችንም ሊተወው አልወደደምና መልአኩን ልኮ ወደ ዮርዳኖስ አቅራቢያ ወዳለው በረሃ እንዲሄድ ነገረው። በዚያም ሌሎች ደጋግ አባቶችን አገኘና ከነርሱ ተማረ። በዚያም ሳለ ወደ በረሃው ገብቶ የሚጽናናበት ነገር ይገልጥለት ዘንድ ወደ ጌታችን በጸለየ ጊዜ ማርያምን አገኛት። ዞሲማስ ብሔረ ብፁዓንም ደርሶ ሄዶ የቅዱሳንን አኗኗራቸውንና ገድላቸውን አይቶ የጻፈ ታላቅ አባት ነው። የእነዚህ የሁለቱ የማርያም ግብፃዊትና የቅዱስ ዞሲማስ ጸሎታቸውና በረከታቸው ይደርብን፣ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቃል ኪዳን ልጆች፣ ከእነዚህ ቅዱሳን የምንማረው ብዙ ትምህርት አለ። ይቺ ማርያም ግብፃዊት 27 ዓመት እናት አባቷ ደጋግ፣ የተራበ የሚያበሉ፣ የተጠማ የሚያጠጡ፣ የታረዘ የሚያለብሱ፣ በጾም በጸሎት በመንፈሳዊ ሕይወት የታወቁ ደጋግ ሰዎች ነበሩ። በእነሱ ላይ የቀና፣ በእነሱ ላይ አልሳካ ያለው ሰይጣን ዲያብሎስ እነሱ ካለፉ በኋላ ልጃቸው ታዳጊዋን አዎ በዝሙት ሰብሮ ጣላት፣ በዝሙት ጠልፎ ጣላት፣ በዝሙት አረከሳት። አዎ ወገኖቼ፣ ብዙዎቻችን የምንወድቀው በዚህ ነው። ብዙዎቻችንን የሚጥለን ሰይጣን በዚህ ነው። ልንጸና ይገባል፣ ልንበረታ ይገባል፣ ልንሰግድ፣ ልንጾም፣ ልናመልክ እግዚአብሔርን ይገባል። አዎ ይቺ ሴት ውበቷን እያየች መልኳን እያየች ሰይጣን በዝሙት ድል ነሳ። 27 ዓመት በዝሙት እየተጨማለቀች ኖረች። ከዕለታት አንድ ቀን ግን ቆም ብላ አሰበች፣ አስተዋለች። የት ነው ያለሁት? ምን እያደረግኩ ነው? ምን እየሰራሁ ነው? አለች። አዎ ወገኖቼ ክርስቲያኖች፣ እግዚአብሔር ማስተዋሉን ይስጥ። አንዳንድ ሰዎች በዝሙት ውስጥ ተደብቀው፣ በስካር ውስጥ ተጠብቀው፣ በሱስ ውስጥ ተደብቀው እግዚአብሔር በፈቀደ ጊዜ ደግሞ ማስተዋሉን ይሰጣቸዋል። ይባንናሉ፣ መውጫው ግን ይቸግራቸዋል። እግዚአብሔር መንፈስ ቅዱስ ካልረዳን ወገኖቼ ተመልከቱ፣ ብዙ ጊዜ ተመልሰን የምንወድቀው ለዛ ነው። ተመልሰን ከነበርንበት እንወድቃለን። እግዚአብሔር መንፈስ ቅዱስ ሲያነሳሳ፣ መንፈስ ቅዱስ ራሱ ንስሐ እንድንገባ እንዲያነሳሳን መጸለይ ያስፈልጋል፣ ጸሎት ያስፈልጋል። ወገኖች አስተዋለች፣ ቆመች፣ ተጨነቀች። ኃጢአት ያስጨንቃል ወገኖቼ፣ በደል ያስጨንቃል፣ ዝሙት ያስጨንቃል፣ ከእግዚአብሔር መለየት ያስጨንቃል። ስትወጣ ስትገባ ስትጨነቅ ወደ ኢየሩሳሌም ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን ድል አድርጎ የተነሳበትን መቃብሩን ለማየት ለመሳለም በረከት ለመቀበል የሚሄዱ ሰዎች ሰማች። እንድትሄድ እንድትጓዝ እግዚአብሔር መንፈስ ቅዱስ ቀሰቀሳት፣ ልቧን አነሳሳት። አዎ ሂጂ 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 የሚላት በውስጧ እግዚአብሔር መንፈስ አደረባትና ሂጂ ሂጂ የሚል በውስጧ አሳደረባት። ማንም ሳያስገድዳት፣ ማንም ሳያስተምራት፣ ሳይወተውታት ተነሳችና ከነዛ ሰዎች ጋር ጉዞ ጀመረች ይላል። የምትተዳደረው በዝሙት ነው። አስተውል ወገኖቼ። ሰዎች ተሳፍረው የሚሄዱት በመርከብ ነው። ያላቸው ሰዎች ከፍለው ሲገቡ እሷ የምትከፍለው ነገር የላትም። ነገር ግን ወደ እውነተኛው ወደ አምላኳ አምላኳ ጠርቷት እየሄደች ነው። ፈጣሪዋ ጠርቷት እየሄደች ነው። ስለዚህ አልቀርም አለች። ገንዘብ ክፈይ አሏት። ይኸው ሥጋ ያለላችሁ እኔ ገንዘብ የለኝም አለች። ብር የለኝም፣ ከለበስኳት ልብስ ውጭ ሌላ ገንዘብ የለኝም፣ የምተዳደረውም በዚህ ነው። ስለዚህ ሥጋ ያለላችሁ እንደፈለጋችሁ አድርጉ አለች። አዎ እኩሌቶቹ ሲያዝኑ ሲራሩ፣ ርኅራኄ የሌላቸው ደግሞ እሷን በግብር እያወቋት ሂሳቡን በዛ እያወራረዱ ሄደች፣ ተጓዘች፣ ደረሰች። አዎ ሁላችንን ወደ ቅድስናው ይጥራን ወገኖቼ፣ ወደ ቤቱ ይጥራን፣ ወደ እሱ ይጥራን። ተጓዘች ኢየሩሳሌም። ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ወደ ጎልጎታ ወደ መቃብሩ ደረሰች። በሩ ላይ ሲደርሱ ሌሎቹ ምዕመናን ሲገቡ እሷን የሚከለክላት ለእሷ ብቻ የሚታይ የእግዚአብሔር ኃይል አለ። ትመለሳለች፣ ይመልሳታል። ለእሷ ብቻ ነው የሚታይ። ሌሎቹ ሰዎች ይገባሉ፣ ይወጣሉ። ልትገባ ስትል የእግዚአብሔር ኃይል ይከለክላታል። ንስሐ አልገባችም ወገኖቼ። ንስሐ ዘማውን የበደለውን እንዳልበደለ አመንዝራውንም እንደ ድንግል ታደርጋለች ይላል አረጋዊ መንፈሳዊ። ንስሐ። አዎ ወገኖቼ ተጨነቀች። ጓደኞቿ ከእሷ ጋር የመጡት ሁሉ ገቡ፣ እሷ ቀረች። ዘወር ስትል የእመቤታችን የድንግል ማርያም ስዕል አዎ እመግቢያው ጥግ ላይ የእመቤታችን ስዕል አለች። ስዕለ ማርያም አለች። እዛ ላይ ተደፈችና እመቤቴ ዋስ ሁኚ፣ መከታ ሁኚ፣ ሌላ ማን አለኝ? ጓደኞቼ ገቡ፣ እኔ ቀረሁ፣ ኃጢአተኛዋ በደለኛዋ። ዕድሜ ልኬን 27 ዓመት በኃጢአት ስጨማለቅ የኖርኩ ኃጢአተኛ ነኝ። እንባዋን ወደ መሬት እያፈሰሰች ከእመቤታችን ስዕል ተደፍታ እመቤቴ ዋስ ሁኚ፣ ገብቼ እንደ ጓደኞቼ ገብቼ ልውጣ፣ የልጅሽን መቃብር ተሳልሜ ዳብሼ ኃጢአቴን ተናዝዤ ይቅር በለኝ ብዬ ኃጢአቴ እንዲደመሰስልኝ ተዋስኝ ዋስ ሁኚኝ አለቻት። አያችሁ፣ ደስ አይልም ወገኖቼ? ዋሳችን ጠበቃችን እኮ ድንግል ማርያም ናት። አዎ ዋሳችን እሷ ናት። ተዋስኝ ዋስ ሁኚኝ አለቻት። እንባዋን አፍሳ እመቤታችን ከዛች ስዕሏ አዎ እዋስሻለሁ የሚል ድምፅ አያችሁ ወገኖች፣ ጆሮዋ ላይ ገባ። እዋስሻለሁ፣ ሂጂና እንደ ጓደኞችሽ ደርሰሽ ተመለሺ። ስትመለሺ ደግሞ የምነግርሽ ነገር አለ የሚል ድምፅ ሰማች። ቀና ብላ ስትገባ ቅድም ሲከለክላት የነበረው የእግዚአብሔር ኃይል፣ ቅድም ሲከለክላት የነበረው የእግዚአብሔር ኃይል ሳይከለክላት እንደ ጓደኞቿ እየዘመረች ደስ ብሏት በደስታ ውስጧ ደስ ብሏት ሐሴት አድርጋ ተደስታ ገባች ይላል። ክብር ምስጋና ለእርሱ ይሁን ወገኖች። እንዴት ደስ ይላል ወገኖች! አምላካችን እንዴት ቸር ነው! አምላካችን እንዴት ይቅር ባይ ነው! ድንግል ማርያም እናታችን ናት። ድንግል ማርያም ዋሳችን ናት። ድንግል ማርያም ጠበቃችን ናት። አዎ ዛሬም በዚህ ደረጃ ያላችሁ እህቶች፣ ወንድሞች ድንግል ማርያምን ዋስ አድርጓት። ተዋሽን ዋስ ሁኝን በሏት። ትዋሳችኋለች፣ ታስታርቃችኋለች። ዛሬ እኮ ወገኖቼ ብዙ ከእግዚአብሔር ጋር የተጣሉ ሰዎች አሉ። ከእግዚአብሔር ጋር የተጣላን ብዙዎችን የራቅን፣ ስመ ክርስትናቸውን የረሱ፣ በኃጢአት የወደቁ፣ በኃጢአት የረከሱ ብዙዎች ናቸው። ስለዚህ እንደ ጓደኞቿ ገብታ ደስ ብሏት የጌታችን የመድኃኒታችን የኢየሱስ ክርስቶስን መቃብር ተሳልማ ኃጢአቷንም ተናዛ እምነቱን ተቀብታ ጠበሉን ጠጥታ ደርሳ ተመለሰች። አሁንም እመቤታችን ጋር ቀጠሮ አላት። ልብ በሉ። ስትመለስ እዛች ስዕሏ ላይ ድፊት ትብል አለቀሰች። እመቤቴ ከፍቼ ወደ መጣሁት ቤት ተመልሼ አልሄድም። አዎ ወደ ኃጢአት ተመልሼ አልገባም። አሁን ተቀድሻለሁ። አሁን ከኃጢአት ተለይቻለሁ። አሁን ከእግዚአብሔር ጋር ታርቄአለሁ። ወደ ዝሙት ወደ ኃጢአት አልመለስም አለች። ስለዚህ እመቤቴ መንገዴን ምሪኝ አለች። እመቤታችን ወደ ዮርዳኖስ በረሃ እንድትሄጂ በዛ እኔ ካንቺ ጋር ነኝ፣ በረድኤት በበረከት ካንቺ ጋር እሆናለሁ። አዎ የኔ በረከት ከአንቺ ጋር እንዲኖር አሁንም ከዚህ ሰዎች ሳንቲም ይሰጡሻል። በዛች ሳንቲም ስንቅ ገዝተሽ ይዘሽ ያቺ ስንቅ አታልቅም። አያችሁ፣ በረሃ ይዘሻት ትሄጃለሽ። በዛሽ በረከት እየጸለይሽ በበረሃ በቅድስና ትኖሪያለሽ፣ እኔም ከአንቺ ጋር ነኝ በረድኤት በበረከት። ልጄም ወዳጄ ኢየሱስ ክርስቶስም ይባርክሻል፣ ይቀድስሻል፣ ያከብርሻል ብላ በእመቤታችን መንገድ መሪነት በእምነት እየተመራች እንዳለቻት በያዘችው እዛው ወጣ ብላ ገንዘብ ለምና በዛው ስንቋን ገዝታ እዛው ያቺ ስንቅ ዕድሜ ልኳን ለበረከት ሆና ኖረች ነው የሚለው። ልብ በሉ ወገኖቼ፣ የዮርዳኖስ በረሃ ላይ ገብታ እያለቀሰች ኃጢአቷን እያሰበች በጾም በጸሎት በትርምት ከማንም ጋር ሳትገናኝ 47 ዓመት በበረሃ ብቻዋን ስትጋደል ኖረች። 47 ዓመት አያችሁ። ሰይጣንም በዝሙት ጦር ይዋጋት ነበር። ተመልከቱ። ትናንት ሲያሳስት የነበር፣ ዝሙት ሲያስፈጽም የነበር፣ ተስፋ ሲያስቆርጥ የነበረ አሁን ደግሞ ወደ ቅድስናው ስትሄድ፣ ይህ እኮ ነው ወገኖቼ። ዛሬም እኮ ንስሐ ስትገቡ ወደ እግዚአብሔር ስትመለሱ ያ ጥንት ስትሰሩ የነበረውን ነገር አምጥቶ ያሳያችሁ፣ ተስፋ እንዲያስቆርጣችሁ። ተስፋ አትቁረጡ ወገኖቼ። ስለተፈታተናችሁ ተስፋ አትቁረጡ። ይፈታተናል ዲያብሎስ፣ ሌላ ስራ የለውም። ጥሮታ ይወጣ፣ አያረጅ፣ አይሰለች፣ አይደክመው ለማሳሳት። ወገኖቼ 47 ዓመት ኖረች ይላል። እንግዲህ በኢየሩሳሌም ዙሪያ የሚኖሩ ገዳማውያን አብይ ጾም ሲመጣ ወደ ዮርዳኖስ በረሃ ቀድመው የመጀመሪያውን ሳምንት የዮርዳኖስ በረሃ ላይ ሂደው አብይ ጾምን በተለይም ደግሞ አብይ ጾምን በብቸኝነት የማሳለፍ ልምድ አላቸውና ይሄ ዘሶሲማስ የተባለው አባት ቅድስና ያለው የተለየ ከሕፃንነቱ ጀምሮ እግዚአብሔርን እያመሰገነ በክህነት አገልግሎት ሲያገለግል የኖረ፣ በኋላ ደግሞ በምንኩስና ሕይወት የኖረ፣ ነገር ግን ይላል፣ ነገር ግን ይመካ ነበረ። እንደኔ ማን ጻድቅ አለ? እንደነ ማን ቅዱስ አለ? እኔ በጽድቅ ሥራ ያልሰራሁት ነገር ምን አለ እያለ ወደ ጌታችን ይመጻደቅ ነበረ። ከመመጻደቅ እግዚአብሔር ይጠብቃችሁ ወገኖች። ትልቁ የሚጥለን ደግሞ መመጻደቅ። ስለ ጾማችሁ፣ ስለ ጸለያችሁ፣ ንስሐ ስለገባችሁ፣ ሥጋ ወደሙ ስለተቀበላችሁ አትመጻደቁ ወገኖቼ፣ አትመጻደቁ። መመጻደቅ ይጥላል። አዎ መመጻደቅ ይጥላል። መመጻደቅ የሰይጣን ነው፣ የዲያብሎስ ነው። ትህትና ደግሞ ከአባቶች ያገኘ ነው እና እንዲህ እያለ ጌታችን ይጠይቀው ስለነበረ፣ ሰይጣንም በዚህ ሁኔታ ይፈታተነው ስለነበረ እኔ ያልሰራሁት ምን ነገር አለ እያለ ይመጻደቅ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና አዎ በዚህ ሁኔታ ደግሞ አይተው ሊያስተምር ፈለገ። አዎ ከሱ የበለጡ ሰዎች እንዳሉ ሊያስተምረው ፈለገ። ምክንያቱም ትናንት በኃጢአት የነበረችው፣ ትናንት የረከሰውን ስራ ስትሰራ የነበረችው ሴት እሱን በልጠዋለች። በብሕትውና፣ በብቸኝነት፣ በረሃብ በመግባት 47 ዓመት ተመልከቱ። አዎ ቅዱስ ዞሲማስ ወደ እሷ ሲሄድ እኮ ልብሷ አልቆ ራቁቷን ነው ያለችው። ልብስ የላትም። አያችሁ፣ እግዚአብሔርን ከያዝን ለካ ራቁትን መኖር ይቻላል። የእግዚአብሔር ልጆች ልብሳችን እሱ ነዋ። ልብሳችን እኮ እሱ ነው። ሞገሳችን እኮ እሱ ነው። ክብራችን እሱ ነው። ክብርነ ሞገስን አለ አባ ጊዮርጊስ ዘጋስጫ። ሞገስነ ወክብርነ ውእቱ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ክብራችን ሞገሳችን ነው ይላል። ራቁት መኖር ይቻላል። እግዚአብሔርን ከያዝን ወገኖቼ ራቁት መኖር ይቻላል። ተርቦ ተጠምቶ መኖር ይቻላል። ያኖራል እሱ። 47 ዓመት ተመልከቱ። ያለ እህል ውሃ፣ ያለ ውሃ፣ ያለ እንጀራ፣ ያለ ልብስ ለብሳት የሄደችዋ ያቺ ልብስ አለቀች፣ ታልቃለች። በረሃ ላይ ተመልከቱ። እንግዲህ ያቺ ልብስ እንዲያው በጣም እንዲያው ተለበሰች ከተባለች 10 ዓመት ብትለበስ እንደው መቀየሪያ የላት ምን የላት፣ ያቺ 10 ዓመት ብትቆይ ቆየች ከተባለ ማለት ነው። ሌላውን ዓመት ግን ራቁቷን ነች፣ ራቁቷን ትኖራለች ማለት ነው። ይኖራል ወገኖች፣ ይኖራል። እግዚአብሔርን ከያዙ ይኖራል። ቅዱስ ዘሲማስ ወደ እሷ እንዲሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ መልአኩን ልኮ አዘዘው ወደዛ። ለምን? እሱም እየተመጻደቀ እኔ ያልሰራሁት ጽድቅ ምን አለ፣ እንደኔ ያለ ጻድቅ ሴት አለ እያለ ይመጻደቅ ስለነበረ በዚች ሴት ደግሞ ሊያስተምረው ፈለገ። ወደ ዮርዳኖስ በረሃ ሂድ አለ። ሊያስተምረው ፈለገ። ወደ ዮርዳኖስ በረሃ ሲሄድ አንድ ሰው አየ። ማርያም ግብፃዊትን አያት። በረከት ለማግኘት ለመባረክ ወደ እሷ እየሮጠ ሲሄድ እሷ ወደዛ ትሮጣለች። ሮጣ ወደ ጫካ ገባች። እሱም ይከተላታል። አዎ ልታናግረኝ ከፈለክ ዘሲማስ ሆይ አለች። ስሙን ጠራች። እሷ በምን አወቀች? አዎ አዎ እግዚአብሔር መንፈስ ቅዱስ ገለጸላት። አዎ በቅታለች። በዚህ ደረጃ ደርሳለች። ተመልከቱ፣ ታውቋለች። ቅዱሳን ሲበቁ ያውቃሉ። በዓለም የሚሰራውን ያውቃሉ፣ ያያሉ። የሚሰወራቸው ነገር የለም። ሁሉን ነገር ያያሉ። ዞሲማስ ሆይ እኔን ልታነጋግረኝ ከፈለግ ልብስ አስቀምጥልኝ ከሱ አለችው። ልብስ አስቀምጦላት ዘወር አለ። ያንን ልብስ ለብሳ ጠበቀች። እጅ ነስቶ በረከት ተቀብሎ ሊያነጋግራት ጀመረ። የሕይወት ታሪክሽን ንገሪኝ አላት። የሕይወት ታሪኳን ነገረችው። ተገረመ። ከእሷ ተማረ። ጌታዬ ሆይ ይቅር በለኝ፣ ማረኝ፣ አንተ ሁሉን ታውቃለህ።
ያከበርካቸው ቅዱሳን ብዙዎች ናቸው። እኔ ኃጢአተኛው በደለኛው፣ እኔ ያልሠራሁት ጽድቅ ምን አለ የታለ እያልኩ ነበረ። አሁን ገና ጀማሪ ነኝ። አያችሁ፣ ትንሽ ስራ ሰርተው በጣም የሚኮሩ ሰዎች አሉ። ገና ጀማሪ ነኝ በሉ ወገኖች። ሌሊቱን በጸሎት ተገትራችሁ ብታድሩ ገና ጀማሪዎች ነው፣ ጀማሪ ነው። አዎ። ስለዚህ ዙሲማስ አለችው፣ አቤት አለ። ልብስ አስቀምጥልኝ አለችው። ልታነጋግረኝ ከፈለግ አለችው። እሺ ብሎ ልብስ አስቀምጦ ዘወር አለ። ልብሱን ለሳ ጠበቀችው። አዎ ይኸው ከሰው ተለይቼ ከእህልም ከውሃም ተለይቼ ከኖርኩ 47 ዓመት ሆነኝ አለችው። በፊት የነበራትን ሕይወት ሁሉ ነገረችው። ከዚህ ወጥቼ እግዚአብሔር ከዚህ አወጥቶኝ ድንግል ማርያም ተውሳኝ፣ ዋስ ሁናኝ እዚህ ደረስኩ አለች። አሁንም ዋሳችን እሷ ናት ወገኖቼ። አዎ ተስፋ የቆረጣችሁ ካላችሁ እኔማ ምን ሰው ነኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ ብላችሁ ራሳችሁን የጠላችሁ ሰዎች ካላችሁ ተመለሱ፣ ንስሐ ግቡ ወገኖቼ። ማርያም ግብፃዊትን ተመልከቷል። አምላካችን እንደዚህ ነው። አዎ ወገኖቼ ዙሲማስም ማርያም ግብፃዊት የዛሬ ዓመት የጌታዬን የመድኃኒቴን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ይዘህልኝና አቀብለኝ አለችው። አያችሁ፣ አዎ ምንም ቢጾም፣ ምንም ትሕርምት ቢይዛል፣ ምንም ባህታዊ ቢሆን፣ ምንም በበረሃ ቢኖር፣ ምንም ከሰው ቢለይ፣ ምንም ከእህል ውሃ ቢለይ፣ ሥጋውን ካልበላ ደሙን ካልጠጣ ዋጋ የለውም። ወገኖቼ የጾማችን፣ የጸሎታችን፣ የምጽዋታችን፣ የመንፈሳዊነታችን አዎ የዚህ ሁሉ የመጨረሻው መደምደሚያው ሥጋ ወደሙ። አዎ ሥጋ ወደሙን አምጥተህ አቀብለኝ አለችው። እሺ ብሎ በዓመታው ሥጋ ወደሙን ይዞ መጥቶ አቀበላት። በሌዛሬ ዓመት ደግሞ እንዳትቀር መጥተህ ጠይቀኝ አለችው። እሺ ብሎ በዛው በቀጠሮ ሲመጣ አርፋለች። ቅዱሳን እንደዚህ ናቸው። ባለረፍታቸውን ያውቃሉ። እሱን ቀጥራ እሱን በቀጠረችበት ቀን አርፋ እሷን አንበሳ እየጠበቀ አገኛት። አንበሳው በሰው አንደበት አነጋገረውም ይላሉ አባቶቻችን። ጽሑፍም አዎ በወረቀት የተጻፈ ቅበራ ለማርያም የሚል አንበሳ ጉድጓዱን ይቆፍርልሃል፣ ማርያምን ቅበራት የሚል ዞሲማስ አንበሳው ዞሲማስ መቃብሩን ለክቶ ሰጠው። አንበሳው ቆፈረ፣ ብድግ አድርጎ አዎ ካስተካከለ በኋላ አንበሳው ራሱ አንስቶ አስተካክሎ ጉድጓድ ውስጥ አስገብቶ አንበሳው ዘወር አለ፣ እልም አለ፣ ተሰወረ። ዞሲማስም መቃብር ስርዓተ መቃብሩን ፈጽሞ እግዚአብሔርን እያደነቀ እግዚአብሔርን እያመሰገነ አዎ እንዲያውም ብሔረ ብፁዓን ሂዶ በብሔረ ብፁዓን የሚኖሩትን ቅዱሳኖች አይቶ የመጣ ታላቅ ሰው ዞሲማስ። በረከቱ ይደርብን ወገኖቼ። ስለዚህ የእግዚአብሔር ልጆች አዎ ቅዱሳንን እንወቅ። አዎ ትምህርታችን ነው። ሚያዝያ 6 ቅድስት ማርያም ግብፃዊት የምትታሰብበት ዕለት ነው። ከዚህ ምን ተማራችሁ? ምን ተማር ወገኖች? እግዚአብሔር ኃጢአተኛን እንደማይንቅ፣ ወደ ንስሐ እንደሚመልስ፣ እግዚአብሔር ይቅር ባይ እንደሆነ፣ መሐሪ እንደሆነ፣ እምነት ያላቸው ሰዎች በእሱ ቸርነት በድንግል ማርያም አማላጅነት ለዚህ ደረጃ እንደሚበቁ የምናይበት ነው። ስለዚህ ከዚች ቅድስት ብዙ ትምህርት እንደምታገኙ ተስፋ አደርጋለሁ። ተስፋ የቆረጣችሁ ካላችሁ ወገኖች ተስፋችሁ የለመለመ ነው። ተስፋ አትቁረጡ፣ ንስሐ ግቡ፣ እግዚአብሔርን እመኑ፣ ጸልዩ፣ ወደ እግዚአብሔር ተመለሱ። በእምነታችሁ የጸና